ሩታ እርጉዝ ናት። Already ልጅቷ ነፍሰ ጡር ናት። ምንም ማድረግ አይቻልም። ስለዚህ ነፍሰ ጡር ሆና ደግሞ ወደ ሌላ ሀገር ሄዳ ማታውቀውን ልጅ ይዛ ማለት እርጉዝ እንደሆነች እንኳን አታውቅም። አብርሽ የልጅ አባት ልትሆን ነው
ማለት
ሩታ እርጉዝ ናት።
በጣም ትቀልጃለሽ።
እየቀለድኩኝ አይደለም።
ማለት ከማ እንዴት
አንድ ሰው እንዴት ደንገጥ አይልም? እንዴ ከጊዜ በኋላ የልጅ አባት ልትሆን ነው፣ ሩታ እርጉዝ ናት እያልኩ እኮ ነው። ስለዚህ አንተ ሩታ እርጉዝ ናት ስልህ ወደ solution መግባት ነው እንጂ አሁንም እንደ ሌላው ጊዜ ክርክር ነው እንዴ ከኔ ጋር? ተንበርክከህ ይቅርታ ጠይቀህ የሚገባትን ክብር ሰጥተህ የሚገባትን ነገር አድርገህ መኖር ነው እንጂ አሁንም ትከራከረኛለህ እንዴ? አሁን ደግሞ ነች አይደለች የሚለውን ክርክር ለካንተ ጋር ልፈጥር አልችልም። እኔ እየነገርኩ ነው። ዶክተሯ ብቻሽን ማውራት ፈልጋለሁ ብላኝ ጠርታኝ አውርታኛለች። ነርሷ ያለችኝን ነገር ነው እየነገርኩ ያለሁት። ለእሷ ለምንድን ነው ያልተነገራት? ከአንተ ጋር በመጣላቷ ስለሆነ ራስ ለማጥፋት ሙከራ ያደረገችው። Already ልጁንም አትፈልገውም የልጁንም ነፍስ አጠፋለች በሚል ነው ለእሷ ያልተነገራት።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ስላጣው መሆኔን ማን ማን ሰማልኝ ቀርቦ ከሚስጥሬ ቀን ቀን ጠብቆ እንደነሳኝ ፍሬ።
ሰላም እንዴት ናችሁ? የዚህ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሳምንቱ እንዴት ነበረ? ሁሉ ነገር ሰላም ነው ወይ? እንግዲህ ሰሞኑን ብዙ ነገሮች ተፈጥረዋል፣ እያየን ነው፣ ያው የሚታይ ነገር ስለሆነ ዛሬ ደግሞ እኔ በሌላ ቪዲዮ ነው የመጣሁት። እንግዲህ በጣም ብዙ ነገር ደርሰዋል፣ ብዙ ወቀሳ ደርሰዋል፣ ብዙ ነገሮች ተብለዋል። በእያንዳንዱ በምንለቃቸው ቪዲዮዎች ብዙ ነገር ተብለዋል። ግን እኔ እስካሁን እኔ ትክክል እንደሆንኩ ነው የማስበው። አንዳንድ comment ኦችንም አይቻለሁ ምናምን ብዙ ሰው እና አብርሽን ለመለያየት ዋናው መሰረቱ እናንተ ናችሁ፣ በተለይ ደግሞ አንቺና ዳኒ ተብያለሁ። እኔ እነሱን ለመለያየት እንዳልሆነ በብዙ ቪዲዮ ላይ ተናግሬያለሁ። እስካሁንም እየታገልኩ ያለሁት ምክንያት ስላለኝ ነው። እኔ እነሱን ለመለያየት አይደለም፣ ፍጹም ለመለያየት አይደለም። በሰዓቱ በነበረኝ ያው ንዴትም አለ እንደ ስጋም እሷ ስጋ ስለሆነች የእሷን ጉዳት ማየትም ስለማልፈልግ ነበረ ያ ሁሉ ነገር ከአብርሽ ጋር የተፈጠረው። ከዛ በኋላ ደግሞ ከአብርሽም ጋር ሰላም ሆነን ያለውን ነገር አውርተን እንደገና እነሱም ሰላም እንዲሆኑ ብዙ ነገር ጥረናል፣ ሞክረናል። በመሀል ደግሞ ሩታ መለጠች። ሩታ ያው እንዳያችኋት ብዙ ነገር ተፈጠረ። ከዛ በእኔና በዳኒ ብዙ ነገር ተፈጠረ። ከዛ ጽጌ ብሎም አርፎም ደግሞ እስከ ፍቅር ድረስ ደርሰናል። ይሄ ሁሉ ነገር ግን እየተከፈለ ያለው ለነሱ መስዋዕትነት ነው፣ ለማንም አይደለም። እና አሁንም የኔ ዓላማ አብርሽንና
እንግዲህ ሩታ እንዳረገዘች እኛ በነገራችን ላይ ዩቲዩበሮች እናውቃለን ማለት ነው። ነገር ግን ከአብርሽ ሳይሆን ከዳኒ እንዳረገዘ ነው የምናውቀው ሁላችንም ማለት ነው። So እንግዲህ አብርሽ የሰማ ትናንትና ነው ማለት ነው። ስለዚህ ሩታ ማርገዟን ትናንትና ሰምተዋል። ነገር ግን አብርሽ የኔ ልጅ አይደለም ብሎ ክዷል ማለት ነው። እና ሩታ ልጅ መውለዷን እንግዲህ ጋሽዬ የራሱ ማለት መውለዷ ሳይሆን ማርገዟን ጋሽዬ የራሱ ሰምተው በጣም ነው ያበዱት ማለት ነው። ከአብርሽ ጋርም እንደሚለያዩ ሲሰሙ በጣም አብደዋል ማለት ነው። ስለዚህ እንግዲህ እነዚህ ሰዎች የሚሰሩት ስራ ጥሩ አይደለም ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ፋንታዬ ጎንደር YouTube channel ስለመጣችሁ እናመሰግናለን። አዳዲስ ቤተሰቦች subscribe እያደረጋችሁ ተቀላቀሉን ማለት ነው። Subscribe ስለምታደርጉ እናመሰግናለን። So እንግዲህ ዛሬ የመጣሁበት ስለና ያልቅብሽ ስለ ድራማዎች ማለት ነው። እንግዲህ ተመልካች ስለማያከብሩት ዩቲዩበሮች ነው በነገራችን ላይ የመጣ ነው ማለት ነው። ተጣልተናል ይላሉ፣ ተመልሰው ይገናኛሉ ምናምን ምናምን። ስለዚህ እንግዲህ ጋሽዬ በጣም አብደዋል ማለት ነው የአብርሽ አባት። ምክንያቱም አብርሽ የሚሰራው ስራ ምንም አልተመቸኝም። ስለዚህ አሁን ከኔ እንትን የወጣ መስሎት ነው። ነገር ግን እኔ እሱን ደብድቤም ቢሆን ወደ ቡታጅራ መልሰዋለሁም ብለው ነበረ ማለት ነው ትናንትና በማርክቲው ማለት ነው። ነገር ግን ማርክ አረጋግጧቸው ምናምን ጋሽዬም አልተመለሱ። ስለዚህ አብርሽ የሚሰራው ስራ ሁሉ ጥሩ አይደለም። ነገር ግን እንግዲህ ሩታ እንዳረገዘች ሩታ ካናዳም እንደምትሄድም ሰምተዋል ጋሽዬ። ነገር ግን ስላረገዘች ካናዳ የምትሄድ አይመስለኝም። ግን ሩታ እኛ ማርገዟን ከአሁን በፊት እናውቃለን፣ ማለት አዲስ አይደለም የሩታ ማርገዝ። ነገር ግን ምን አለ መሰላችሁ ቤተሰብ፣ አብርሽ እስካሁን አላወቀም ማለት ነው። ግን ሩታ ያረገዘችው ያው ከዳኒ ነው። ከዳኒ እንዳረገዘች ብዙዎች እያወሩ ነው ማለት ነው። ስለዚህ አብርሽ እንግዲህ የኔ ልጅ አይደለም ሲል ያቺ ሜሪ የምትባለው ጋንድያ ማለት ነው፣ እሷ ናት አሁን እያጣላቻቸው ያለችው። ከፍቅር ጋር የሚያጣላችሁ እሷ ናት። ከሩታ ጋርም እንደዛው። ስለዚህ ሜሪ የምትባል ልጅ ካልተወገደች ማለት ነው በጭራሽ አብርሽንም ሆነ ከማንም ጋር መኖር አብርሽ ከማንም ጋር መኖር አይችልም። ስለዚህ ሜሪን ያመጣ ሰው አይምሮ የማይሰራ፣ በነገራችን ላይ ሜሪን ያመጣ ዳኒ ነው። ይሄን ታውቃላችሁ አይደለ? ዳኒ ይሄ ሁሉ የሚሰራው ስራ ዳኒ ነው ማለት ነው። እንግዲህ ሩታ ያረገዘችው ከአብርሽ ሳይሆን ከዳኒ ነው። ስለዚህ አብርሽ የኔ ልጅ አይደለም በማለቱ ሜሪ በዚሁ አጋጣሚ ደግሞ አብርሽንም ስትተቸው ነበረ ማለት ነው። እና ይሄ ነገር ለምንድን ነው ቆይ እስከ መቼ ድረስ ነው እንደዚህ የሚሆነው? ስለዚህ ልጁ የአብርሽ አይደለም። እኔ ማለት ነው ከፍቅርዬ ጋር ይቀጥላሉ ምናምን ብዬ በጣም ደስ ብሎኝ ነበር እውነት ለመናገር ማለት ነው። ነገር ግን አብርሽ አሁን እኔ ምን እንደነካው አላቅም፣ ምን እንደሆነው አላቅም። አሁን ድጋሚ ራሱ ከፍቅር ጋር እንግዲህ ፍቅር የሰጠችው ስጦታ ራሱ እነሱን የማያረሳሳ የድሮ ፍቅርን ለማስታወስ፣ የድሮነታቸውን አንድነታቸውን ለማስታወስ እንግዲህ ሁለት እንቁላል እንደሰጠችው እናውቃለን ማለት ነው። ሁለት እንቁላል እንደሰጠችው እናውቃለን። ስለዚህ አሁን ቤት ገዝቼላታለሁ ለፍቅር ምናምን ምናምን ብሎ ድጋሜ ደግሞ ከፍቅር ጋር መጣላት በጣም ያስጠላል። እውነቴን ነው የምላችሁ። ስለዚህ ይሄ ልጅ ከአንዱ መሆን አለበት። ከአሁን በፊት ከሩታ ጋር ልንጋባ ነው ምናምን ምናምን ብሎ የመዳም ቅመሞች ራሱ ጨልለው ምናምን ሽንት ቤት እያጠቡ ብዙ ነገር እየሆኑ፣ ስለዚህ ብር ሁሉ አዋተን እኛ የቤት እቃ እንገዛለን ምናምን ምናምን ብለው አብርሽ የሚያገባ መስሏቸው ደስ ብሏቸው አሁን እሱ ሲተው ብዙዎች የመዳም ቅመሞች ያው ቲክቶክ ላይ ሰላማዊ ሰልፍ እንደወጡ ታውቃላችሁ አይደል guys? ታውቃላችሁ። ስለዚህ አሁንም ሰረዘው ማለት ነው። ይሄ ፈጽሞ ስህተት ነው ብዬ ነው የማስበው። አብርሽ የሚሰራው ስራ በጣም እንትን የሚል ነገር ነው። ስለዚህ ምን ልላችሁ ፈልጌ ነው፣ ይሄ ልጅ ከአንዱ መሆን አለበት። ሁሉንም እያስለቀሰ ሁሉንም የሆነ ነገር እያደረገ መቀመጥ የለበትም አብርሽ። እውነት ለመናገር እውነት ነው የምላችሁ guys፣ እንዴ በጣም አበዛው ይሄ ልጅ። ስለዚህ ሀይ የሚለው ያስፈልገዋል እና ለጋሽዬ ማድረሱላቸው እና ጋሽዬ መምከር አለበት። አብርሽ በጣም አሁን መስመር እያለፈ ነው። እውነቴን ነው የምላችሁ በጣም መስመር አልፏል። እንኳን ሌላ የተንቢ ራሱ እያለች ነው። እውነቴን ነው የምላችሁ እኔ በፈልግ ውሸት ብዙ ነገር መናገር እችላለሁ። ብዙ ብዙ ውሸት ብናገር በጣም በሚሊዮን የሚያየኝ ሰው አለ። ነገር ግን እኔ አልፈልግም፣ እኔ ሰርቼ ነው የምቀየር ምናምን ብላለች። ግን እንደዛ ስትል ደግሞ እናንተ ደግሞ ታሰድቧላችሁ። እናንተ ምድረ ቅንቅናም ቀንተሽ ነው ምናምን ትላላችሁ። በምንድን ነው የምትቀና? እሷ ሲጀመር ጀግና ናት። እመቤቴን አረብ ሀገር ሄዳ ለስንት እህቶች ተምሳሌት፣ ስንት እህቶች ከሷ እያዩ የተበረታቱ የተቀየሩ አሉ፣ እውነት ለመናገር። ስለዚህ የተንቢን የምትናገሩ ሰዎች ትክክለኛ ሀይምሮ ስለሌላችሁ ማለት ነው ለእናንተ እኛ አንፈርድባችሁም እንጂ ሀይምሮ ቢኖራችሁ ኑሮ እሷን አትናገሩም። ቅናተኛ ምናምን የሚሉ አሉ አንድ አሽቃባጮች ማለት ነው። Live ላይ ተዘብዝፈው የሚያመሹ ማለት ነው። ስራ የሌላቸው ጃሃዛ ቤት ተቀምጠው ብላለች እኮ እሷ። በነገራችን ላይ ጃሃዛ ቤት ተቀምጠው ላይ እውነቷ ነው። ብዙዎች አሉ ጃሃዛ ቤት ተቀምጠው ስራ የሌላቸው፣ አንዴ የተቆረጠ አንዴ የተፈለጠ ሲያስፈልጋቸው ደግሞ የሰው history የሚናገሩት። ስለዚህ ምን ልላችሁ ፈልጌ ነው፣ በቃ እንደዛ ነው። እና የተንቢ ቅናተኛ አይደለችም፣ ጎበዝና ጀግና ሴት ናት። እሷን አትናገሩ። ከተናገራችሁ እነዚህ ውሸታም prank prank እያሉ ሁልጊዜ ተጣላን ተፋታን። በነገራችን ላይ እኮ እነዚህ ማለት ነው ትልልቅ ዩቲዩበሮች እኮ ደግሞ ከአረብ ሀገር ተመላሽ እህት እስኪ አብረን ቪዲዮ እንስራ ስትላቸው እሺ አይሉም። እመቤቴን ብዙዎች ብዙዎች ስልክ ነው አሉ የሚዘጉት። እነዚህ አሽቃባጭ ግን እስበሳቸው ይገናኛሉ። እስበሳቸው እየተገናኙ አሁን እቺ ሄለን የምትባለው ራሱ አሁን በቅርብ የሄደችው ልጅ ማናት አስና የምትባለው እንገናኝ ምናምን ስትላት ጆሮዋ ላይ ነው ስልክ የዘጋይባት። እነሱ ግን እስበሳቸው ታዋቂ ታዋቂ እየተፈላለጉ ይደዋወላሉ። እመቤቴን እኛን ግን የአረብ ሀገር ሴቶችን አያበረታቱን። ምድረ ቅንቅና ሙላ እነሱ እኛ የእነሱን prank የእነሱን ውሸት ስናይ እየዋልን ማለት ነው። እና ይሄ ነገር አግባብ ነው ብላችሁ ታስባላችሁ guys? ለማንኛውም እንግዲህ ይሄ ነው ያለው ነገር። በተረፈ subscribe like አድርጉኝ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ይሄን ምርጦች ምርጣሞች ድምጼን ቀንሼ ነው የማወራ። በነገራችን ላይ ስራ ላይ ስራ ሮመዳን እየደረሰ ስለሆነ ብዙም አላወራችሁም። ተረፈ ሀገራችን ኢትዮጵያን ሰላም ያደርግልን ማለት ነው። ወይኔ ድመቷ እንዴት እንደተቀመጠ ብነግራችሁ ጉድ ትላላችሁ። ጉድ ጉድ።
ወይኔ ስታምር ስታምርና ፎቶ ላንሳት። በጣም የምታምር እና ጋር ድመት አለ ማለት ነው። سوي حبيبي رجع ولا ما في ولا سكر باب زين